ውሏችንም እንግዲህ ያው እናስጎብኛቸዋለን። ጧት ተነስተህ ያው ቁርስን በልተህ ምናምን ብለህ ከዛ በኋላ ወደ ስራ ቦታ መጥቶ ያው arrange ማድረግ ነው። መጀመሪያ ምን ይመስላል ቀናችን የሚለውን ከ team ኦቻችን ከአስተማሪዎቻችን ጋር ቁጭ ብለን እናወራለን። ምን እንስራ፣ ምን እናርግ፣ ተማሪዎቻችን ምንድነው complain ካለ ይስተካከል የሚሉ ነገሮች ካሉ እሱን እሱን ቁጭ ብለን አውርተን ከዛ በኋላ በአዲስ መንፈስ እንጀምራለን ማለት ነው። ስለዚህ ላስጎበኛችሁም ይችላል።
ደስ ይለናል። እንግዲህ ኩል ፋሽን በእርግጥ ስሙ ገናና ነው። ብዙ አመታትንም በፋሽን ኢንዱስትሪ፣ በኢትዮጵያ ፋሽን ኢንዱስትሪም ብዙ አመታትንም አስቆጥሯል። ስለዚህ ለተመልካቾቻችን ይሄ ስም አዲስ አይሆንም። አዎ፣ ግን ከዛ በፊት ግን ሙሉ ስምን?
እኔ እሸቱ ደጉ እባላለሁ። ያው textile engineer ነኝ። ባህር ዳር ዩኒቨርሲቲ ያው BSc ዲግሪ አለኝ። ከዛ በመቀጠል ደግሞ ያው እንግዲህ ወደ 6 ዓመት የሚሆኑ garment ፋብሪካዎች ላይ ጣሊያኖች ጋር ነበረ የምሰራው። እስከ ስራ አስኪያጅም ድረስ የሚያደርስ ደረጃም ይዤ ያው እንግዲህ ማለት ብዙ experience ኦችን ከትምህርት በተጨማሪ የስራ ላይ ያው ልምምድም በለው ማለት ብዙ experience ኦችን የምታገኝበት፣ ብዙ customer እንዴት ነው፣ ሰራተኛ እንዴት ነው ማስተዳደር የምችልበት ምናምን የሚሉትን ነገሮች ያው ሰው መጀመሪያ ተቀጥሮ ማየት ስላለበት በእሱ አይነት መልኩ ራሳችንን ፈትሸን እንግዲህ ከዛ በኋላ ነው ወደ ኩል ፋሽን የገባነው ማለት ነው።
ስለዚህ ዛሬ ውሏችን ምን ይመስላል ካንተ ጋር?
ዛሬ ውሏችን ምንድነው? የኩል ፋሽንን የተለያዩ የስራ ክፍሎች አሉ እና እነሱን እዛ ቦታ ላይ ምን ምን እንደሚሰራ፣ እዚህ ቦታ ላይ ምን ይሰራል ምናምን የሚሉትን ነገሮች ያው እንግዲህ በደንብ ማስጎብኘት አለብኝ ብዬ አስባለሁ።
እና እሺ፣ ኩል ፋሽን ዲዛይን ሰዎች ሲመጡ ምንድን ነው ማሟላት ያለባቸው?
ወደ ኩል ፋሽን ዲዛይን እንግዲህ ሲመጡ ምንድን ነው አንደኛ ያው መጀመሪያ ፍላጎት ነው። ከፍላጎት እንነሳለን። ከፍላጎት ካለው አንድ ሰው መቼም የሆነ ነገር አምኖበት ነው የሚመጣው። ከዛ ውጭ ደግሞ እኛ ጋር reception ላይ ቅድም እንዳያችሁት ምንድን ነው በደንብ አገልግሎታችንን ምን አይነት አገልግሎት እንደምንሰጥ፣ በምን አይነት ማሽኖች እንደምንጠቀም፣ ምን ያህል ሰዓት እንደሚወስድ፣ ለስንት ቀን ስልጠናው እንደሚሰጥና ደግሞ ያው ስንት ወራት እንደሚወስድ እሱን ነገር በደንብ ይነገራቸዋል። ከዛ ውጭ ደግሞ ምንድነው ሌላ ቦታ የማያገኙት ነገር አለ። እኛ ጋር ደግሞ በልዩነት unique ሆነን የምናቀርባቸው ነገሮች አሉ። ምሳሌ አሁን ሙሉ material ኡ 100% በነፃ እናቀርብላቸዋለን። አሁን ሌላ ቦታ ሲሆን ምንድነው ገዝተው ነው የሚሄዱት። እነዚህ ጨርቅ፣ መቀስ፣ ማስመሪያ፣ ክር፣ እያንዳንዱ ቦቢን፣ መርፌ ምናምን የሚባሉ ነገሮች አሉ። እነሱ ነገር ገዝተው ነው የሚሄዱት። እኛ ጋር ግን ሙሉ በሙሉ እኛ ጋር እንደሚቀርብላቸው እነሱ ፍላጎት ኑሯቸው በእንደዚህ በሚያማምሩ ማሽኖቻችን፣ አዳዲስ ማሽኖች አሉ። በእነዚህ ነገሮች ሰልጥነው የራሳቸውን እንዲያሻሽሉ ለማድረግ እኛ ስንነግራቸው ሰዎች ደግሞ በዚህ አይነት መልኩ ይዳረጋሉ።
ስንት ዓመት ሆነው ኩል ፋሽን ዲዛይን ከተቋቋመ?
ኩል ፋሽን ዲዛይን ከተቋቋመ 2012 ላይ ነው የተቋቋመው። ያው ከዛ በፊትም እኛ ያው ከዩኒቨርሲቲ እንግዲህ እኔም ባለቤቴም ነን ከዩኒቨርሲቲ የወጣ ነው፣ በዚሁ በዘርፉ ላይ የተመረቅን ነን። ከዛ ውጭ ያው ብዙ ያው ዘርፉ ላይ የተሰማሩ ድርጅቶች ጋር ለ6 ዓመት ወደ በፋብሪካም ደረጃ እሷ ደግሞ በማስተማር ደረጃ አድርገን እንግዲህ ከዛ ከፈትን። Garment ም አለን ማምረቻ። ከዛ ደግሞ ይሄ ደግሞ branch ም ደግሞ ሁለት ነው። የሜክሲኮ ደብረ ወርቅ ህንፃ ጋር ነው፣ ሜክሲኮ ያለ branch ኣችን ነው። አንዱ ደግሞ ቤተል ሆስፒታል ጀርባ አለን። እንደዚህ አድርገን ነው የምናደርገው እና ያው አሰልጥነን ልጆቻችንን ምንድነው ዝም ብለን አንተዋቸውም። Already job linkage አለን፣ የስራ ትስስሮች አሉን። ብዙ ፋብሪካዎች ጋር መልካም የሚባል የስራ አጋርነት ስላለን በነዛ ተጠቅመን ያው ብዙ ሰዎችን ስራ አጦችን ወደ ስራ እንዲይዙ የማድረግ ነገር ስራዎችን እንሰራለን ማለት ነው።
Okay። እና እስካሁን ድረስ ምን ያህል ተማሪዎችን አሰልጥናችሁ ወደ ስራው ዓለም ቀላቀላችሁ?
አዎ፣ እስካሁን ድረስ ያው ምልህ ብዙ አገልግሎታችንም አሪፍ ስለሆነ፣ ስራም ስለምናስቀጥር፣ ብራችንም ያው ተመጣጣኝም ስለሆነ አላቅም፣ እስካሁን ድረስ ወደ ከ5,000 በላይ ምናምን የሚሆኑ ሰልጣኞችን አሰልጥነን፣ በ short term training አሰልጥነን ብዙ ሰዎችን ስራ አስይዘናል። ከዛ ውጭ ደግሞ በግላቸው ለሚሰሩ ደግሞ ነፃ ሙያዊ ድጋፍ እናደርግላቸዋለን። ያ ማለት እኛ ባለሙያዊነታችንን ተጠቅመን በትምህርትም ያገኘነው፣ በስራም ላይ ያገኘነው፣ እዚህም ደግሞ ትምህርት ቤት ላይ ያለውን ነገር ምንድነው የምናደርገው? በግል ለሚሰሩት ስራ ፈጥረው ማሽን የት ቦታ እንደሚሸጥ፣ ምን መስራት እንዳለባቸው፣ የት አካባቢ ቢከፍቱ የሆነ ቢዝነሱ አዋጭ ይሆናል የሚሉትን ነገሮች እንትን እናደርጋቸው፣ ነፃ support እናደርጋቸዋለን ማለት ነው። ከዛ በተጨማሪ ደግሞ ምንድነው፣ አንድ ሰው ተመርቆ ሲወጣ እንደ ቤተሰብ ስለምንቆጥር ማሽናችንን መጠቀም ይችላሉ። ያ ማለት ተመረክ ወጥተሃል የሚባል ሳይሆን እኛ ጋር ጨርቅ መቀስ ማለት ይሄ ጨርቅና ክራቸውን አላቂ ነገሮችን ብቻ ይዘው መጥቶ ከተመረቁ በኋላ አስተማሪዎች ጋር እየተደዋወሉ ያው የሆነ ልብሶችን እየሰሩ order ኣቸውን ቢሰሩና ከዛ በኋላ የሆነች ገንዘብ ቢያገኙ ያው ነገ ጧት የራሳቸውን ቢዝነስ እንዲሰሩ ለማድረግ እንፈልጋለን።
በዓለም ደረጃም ብዙ ጊዜ የምናየው ነገር አለ። ፋሽን ለሴቶች ያደላል። ለምንድን ነው?
እሺ፣ ይሄ ጥሩ ጥያቄ ነው። እንግዲህ ማለት ምንድነው ፋሽንና ምሳሌ ምንድነው ፋሽን ለሴቶች ሊያደላ የሚችለው ምንድነው? ብዙ ጊዜ ፋሽን ሲባል ውበትን ተኮር ነገር ስለሆነ ያው ብዙ ነገር እንድናገር እንዳታደርገኝ፣ ማለት ሴቶች ቢያንስ አምረው ተውበው ተቆነጃጅተው ሜካፕ ምናምን ሁሉ ነገር አድርገው ወጥተው value add የሚያደርግላቸውን ነገር አድርገው ሲወጡ፣ በተጨማሪ ያው በአማረ ዲዛይን በተለይ ደግሞ በሀገራችን ውብ በሆነ ነገር በተሰሩ ልብሶች ለብሰው ሲሄዱ በጣም more ያው ሁላችንም ወንዶች ነን እናያለን። ብዙ ሴቶችም ያው ብዙ የምታየው ነገር አድናቆት የምትሰጠው ነገር አለ። ስለዚህ በሱ በሱ አይነት መልኩ ለሴቶች ላይ more ለነሱ ያደላል እንጂ ወንዱም ያው በአሁኑ ሰዓት ላይ ወንዱ በደንብ እየለበሰ ነው እና ያው ከዚህ angle ነው እንጂ ምንም ጾታ አይለይም። ሕፃንም ትልቅም ሰው ትንሽ ሰው ምናምን አይባልም። Just ይህም ማሽን መስፋት እችላለሁ፣ መስራት እችላለሁ ብሎ የሚፈልግ ሰው የእኛ ስልጠና እድሜም ጾታም የተማረ ያልተማረ ብሎ አይገድብም። ስለዚህ ያው ወደ ለሴቱ ቢያደላ ይችላል፣ ግን ያው ያን ያህል ግን ለሁሉም ነው። ምክንያቱም ልብስ basic ነው አይደለ?
አዎ፣ እሱ እውነት ነው።
የሰው ዘር ባለበት ሁሉ ልብስ በጣም አስፈላጊ ነው።
የግድ ነው።
ስለዚህ ያችን ያማረችን ነገር ደግሞ መልበስ ሁሉም ሰው ፍላጎት ስላለው ሁሉም ሰው ይህን ነገር ሰልጥኖ የራሱን business make ቢያደርግበት አሪፍ ነው። ከቤተሰቦቹ።
አዎ፣ እንደ በፋሽን ደረጃ ካወራን አይቀር በዓለማችን ላይ አምስት የፋሽን ከተሞች የሚባሉ አሉ። ያው አንተም ታውቃቸዋለህ። ሚላን፣ ፓሪስ፣ ለንደን፣ ኒውዮርክ እና ቶኪዮ።
ፓሪስ፣ ፈረንሳይ፣ ለንደን፣ ቱርክ። Yes.
አዎ፣ እና እነዚህ ሀገራቶች የሚያንቀሳቅሱት ገንዘብ የሀገሪቷን በጀት በከፍተኛ ሁኔታ ነው የሚደግፍላቸው ወይም የሚደጉምላቸው። እኛ ሀገር ደግሞ ገና በዳዴ ነው እና አሁን ሰው fashion design ን ተምሮ የዕለት ጉሮሮውን መድፈን ይችላል አሁን ባለንበት ሁኔታ ላይ ወይም ደግሞ ያዋጣል?
አዎ በደንብ። እኔ በእርግጥ ማለት ያው ዘርፌ ይሄ ቢሆንም፣ ይሄ ዘርፍ ቢሆንም፣ እኔ ማንኛውም ነገር really በቃ ከልቡ ከሰራ፣ ሰው አምኖበት ከሰራ ሁሉም ነገር ያዋጣል ብዬ አምናለሁ። ሁሉም ስራ፣ የስራ ዘርፍ ሁሉም ያዋጣል። ግን ምንድነው fashion design ደግሞ በደንብ ያዋጣል ብዬ ደግሞ አፌን ሞልቼ እንድናገራቸው የሚያደርጉ ነገሮች አሉ። ምክንያቱም ምንድነው አንደኛ ልብስ ያው ቅድም እንደነገርኩ basic ነገር ነው። Basic ነው። የሰው ዘር በሙሉ ያስፈልገዋል። ከዛ በተጨማሪ ደግሞ የግል አስተያየት ነው። ልብስ የግል አስተያየት ነው። እኔ ደስ ያለኝን አንተ ደስ ላይል ይችላል። ስለዚህ እኔ ደስ ካለኝ 200,000 ብር ልገዛ እችላለሁ። ግን አንድ ሰው ተቀጥሮ ደሞዝ ቢከፈለው በሀገሪቱ scale መሰረት ነው ሊከፈለው የሚችለው ማለት ነው። ስለዚህ ምንድን ነው fashion designer ከሆነ ለባሹ ደስተኛ ከሆነ በብዙ በ tip ም በምንም አይነት ነገር ስለሚደረግ በዓለም ላይ ያው ቅድምም እንዳልከኝ fashion designer ኦች ብዙ ገቢ ካላቸው ብዙ ከሚያንቀሳቅሱ ሀብታሞች ናቸው fashion designer ኦች ይባላል። ይሄ ምንድን ነው ብዙ እንግዲህ ያው የራሱ የሆነ ዘርፉ የሚሰጠው ነገር አለ።
Fashion design ብዙ ትምህርት ቤቶች ላይ ከስፌት ከቀድ ከሚባለው ውጪ ብዙ ጊዜ እንደውም አያስተምሩም የሚባል ነገር ሰማ። ምንድን ነው እሱ? Color ምርጫ ላይ እናንተ ጋር ይሄ ነገር እንዴት ነው ይሰጣል? ለምሳሌ አንተ ጥቁር ለብሳል፣ ከስር ከላይ ያለው እሱ color ከፊት ጋር ይሄዳል ያምርብኛል ብለህ እኔ ደግሞ ነጭ። ይህንን ታዲያ አመጣጥናችሁ ነው የምታስተምሩት?
Yes. አዎ፣ እኛ አሁን ምንድነው ቅድም ከነገርኩ እነዚህ ስፌት፣ sketch፣ pattern፣ መቁረጥ፣ መለካት ከሚለው በተጨማሪ እነዚህ ሰልጣኞች ወጥተው የራሳቸውን business make ሲያደርጉ የሚያገለግሏቸዋል። ሌሎች አሁን ምሳሌ አለባበስ style ኦች እናስተምራለን። Style ኦች ስናስተምር ምንድነው አንድ ሰው መጀመሪያ ፍላጎት ይኖረዋል። የውስጡ ፍላጎት ነው። ሰው ልብሱን ሲገዛው በፍላጎት ተነስቶ ነው የሚገዛው። ከዛ በተጨማሪ አሁን ምሳሌ እኔ የለበስኩት ምናልባት ጫማዬ ጥቁር ስለሆነ ከዛ የሆነ ነገር ጣል ለማድረግ አድርጌያለሁ። መልኬም ደግሞ እንደ አንድ ነገር ልጠቀምበት እችላለሁ። ግን ያው ጥቁር color ብዙ ጊዜ ያው እንትን ነው፣ basic ነው፣ በጣም ከሁሉም ጋር fit ሊያደርግ ይችላል ከሚል ነገር ነው። ከዛ ውጭ ምንድን ነው የሆነ ሰው እንደዚህ ቢለብስ እዛኛው ክፍል አለ፣ ቆይ ያሳያለሁ። የሆነ ልብስ እንደዚህ ሰው ቢለብስ ይሄ እንደዚህ ቢለብስ ያምርበታል። ለምሳሌ ለህፃን ልጅ ልደት የሚሄድ ሰውና ለትልቅ ሰው ልደት የሚሄድ ሰው የሆነ ልብስ ሊያሰራ ቢመጣ ሁለቱም አንድ አይነት ልደት ልደት ናቸው፣ ግን የሚሰራው ልብስ category ው ሊለይ ይችላል። አሁን ምሳሌ ይሄ የሀገራችንን ባህላዊ ልብስ ለመስራት የሚያገለግል ጥልፍ ማሽን ነው። ጥልፍ ማሽን ነው። ያ ማለት እንደዚህ አይነት ልብሶችን የምንጠልፍበት ማለት ነው። እዚህ ጋር አለ። እነዚህ ጥለቶችን በተለያየ ቦታ አድርገን የኢትዮጵያን cultural clothes ለመስራት የሚያገለግል የማሽን ጥልፍ ወይም embroidery መስሪያ ነው።
አንድ ሰልጣኝ በቀን ምን ያህል ልብስ ሰርቶ ይውላል?
ያው እንግዲህ ስልጠና ከመሆኑ የተነሳ ምንድን ነው ሰዓቶች አሉ። Credit hour አለው። 3 ሰዓት ነው የሚሰለጥነው። የእኛ ስልጠና አሰጣጡ ምንድን ነው? በሳምንት 3 ቀን ሰኞ፣ ሮብ፣ ዓርብ ወይም ማክሰኞ፣ ሐሙስ፣ ቅዳሜ ይሆንና በሳምንት 3 ቀን ለ3 ሰዓት ያህል ነው ስልጠናው የሚሰጠው። ያ ማለት ምንድን ነው? አንድ ሰው መጥቶ ሲሰለጥን የራሱ እንትን አለው ማለት እድገት እንደ ህፃን ልጅ እንደሚያድገው የሚሰጡት stage ኦች አሉ። መጀመሪያ መጥቶ ሰው ልጅ ምንድነው የማሽን part ኦችን ማወቅ አለበት። ከዛ በመቀጠል ደግሞ speed ይለማመዳል። ከፍተኛ፣ መካከለኛና ዝቅተኛ የሚባሉ speed ኦች አሉ። ከዛ በመቀጠል ደግሞ ወረቀቶች ይኖራሉ። ምክንያቱም በሂደት ነው ይሄ ማሽኑን ለመለማመድ የሚያደርገው በሂደት። ስለዚህ ከዛ ከዛ እያደረገ ስለሆነ ያው በቀን ለ3 ሰዓት ያህል ነው የሚሰለጥኑት። ያው piece ኡ ይሄን ያህል ነው በቀን ይሰራሉ ተብሎ አይገመትም። ምክንያቱም class ስለሆነ በዛ class መሰረት የተሰጣቸውን ነገር ሰርተው ይወጣሉ። እሺ፣ ደግሞ አሁን ይሄ theory class ይባላል። ተማሪዎች ያው ቁጭ ብለው ጨርቅም pattern ም የተለያየ ነገር ከአስተማሪውም የተለያዩ ትምህርቶች የሚቀስሙበት ቦታ። አንዳንድ ነገሮችን ባሳያው ምሳሌ ስለ አለባበስ አንድ ምሳሌ እናድርግ። ምክንያቱም አሁን ወጣት በአሁኑ ሰዓት ላይ የሆነ አለባበስ ላይ በጣም ይጨነቃል አይደል እንዴ? ስለዚህ በዚህ አይነት መልኩ ስለሆነ ይሄን ነገር ዝም ብለን እንደ example ይሄን ፎቶዎቹን እዚህ ቤት ውስጥ ያሉ ፎቶዎቹን ያስቀመጥናቸው ምንድነው የሆነ ለዓላማ ነው፣ ስናስተምር ሊጠቅሙን ይችላሉ ብለን ያሰብናቸው ናቸው። እና አሁን ይሄን ፎቶ ስናይ የሆኑ እንትኖች አሉት፣ touch ኦች አሉት። ምንድነው እዚህ ጋር አረንጓዴውን part ብንወስድ belt አረንጓዴ ያለው ቀበቶ እዚህ ጋርም አለው፣ እስከዚህ የሚወርድ ዲዛይን አለው። እዚህ ጋርም ልብስ አለ ከውስጥ ያለው እዚህ ጋር እንዲወጣ ተደርጓል። መነጽር አለው። ከዛ ውጭ ደግሞ just እዚህ ጋር ከላይ የለበሰው ልብስ ሱሪውና ጫማው የሚመሳሰሉ። ይሄ ማለት ይሄን ነገር ካረገ ሰውየው just cool ነው ብለን እናስባለን። ምክንያቱም አሪፍ አይ ያምራል፣ በጣም የሚገርም አለባበስ ነው የለበሰው ብለን እንደዚህ አይነት ነገሮችን ተማሪዎቻችን ስለ አለባበስም የሆነች ነገር hint እንዲኖራቸው ለማድረግ እንሞክራለን።
በዚሁ አጋጣሚ እሺ፣ ፋሽን ለሀብታም ሰዎች ብቻ ነው ይባላል። አሁን ለምሳሌ ይሄንን እንዳሳየን ይሄንን ለመልበስ ብዙ ነገር ይጠይቃል መቼም እና ድሃውን የሚያማከለ ፋሽን ይኖራል?
ይኖራል፣ ይኖራል። ምክንያቱም አሁን ይሄ ሰውዬ የለበሰው አንድ የሆነ የፈለገ ድሃ ነው የምትለው ሰው የሚለብሰው ልብስ ሊሆን ይችላል። ምክንያቱም ብቻ technical የሆነ እውቀት ይኑሮት። አሁን ምሳሌ እኛ ጋር የሚሰለጥኑ ተማሪዎች real እውቀት ካላቸው ይሄን መስራት ይችላሉ በቀላሉ ማለት ነው። ምክንያቱም አሁን ግዴታ ከትልቅ ከሱፍ ከሆነ ጨርቅ ይሰራ ማለት አይደለም። እንትን መሆን ይችላል፣ ከአቡጀዴ መስራት ይችላል ይሄን ልብስ። ምክንያቱም ይሄን ነገር ባገኘው ልብስ ራሱን style ኡን ጠብቆ ይሄ ልብስ ከዚህ ብለብሰው፣ ይሄ ልብስ ከዚህ ብለብሰው ብሎ ማሰብ ብቻ ነው እንጂ እና ደግሞ እውቀት ካለ ምንም ያን ያህል ችግር የለውም። ለሀብታሞች ብቻ የሰጠ ፋሽን የሚባል ነገር የለም ከዚህ በኋላ። ያው እንግዲህ class ኣችን ይሄን ይመስላል።
ሌሎች ደግሞ እንዲሁ ለልኬታ ካስፈለገ አሁን ምሳሌ ተማሪዎቻችን አንድ ስፌት፣ sketch፣ pattern፣ ልኬታ መቁረጥ የሚባል ነገር አለ። ስለዚህ አሁን ይሄ ልኬታን ያሳያል። የወንድ አለ፣ የሴት body measurement አለ። ምክንያቱም ነገ ጠዋት ሱቅ ብከፍት እኔ ስመጣ ያ ሰውዬ ምን ላደርግ እችላለሁ? Body measurement ግዴታ ልኬታ ያስፈልጋል በልኩ ለመስፋት። ስለዚህ ልኬታ አይነት system ኦች ብዙ አሉ፣ ግን በጥቂቱ ዋና ዋና measure የምንላቸውን ነገሮች እነዚህን አስቀምጠናል። ከዛ ውጭ ደግሞ pattern grading ይባላል። ያ ማለት ምንድን ነው? Small፣ medium፣ large XL ብለን ብናስቀምጥ እነዚህ ልብሶች ይሄ ልብስ small ቢሆን ከላይ ያለው color small ነው ብለን ብናስብ፣ ቀጥላ ያለችው color ደግሞ medium ነች ብለን ብናስብ ከታች ጋር ስንት ሳንቲም መጨመር አለበት? ከ small ኡ ወደ medium ሲሄድ ስንት ሳንቲም ይጨምራል? ከታች፣ ከላይ፣ ከጎን ምናምን እየተባለ የሚለውን ነገር እንዲያዩት።
ቅድም ስለ color እያልኩ ነበረ። ከዚህ ጋር ይዛመዳሉ ማለት ነው።
አዎ፣ ማለት ያው ያኛው normal practical class ነው። ይሄ ደግሞ theory class። Theory ደግሞ normal እንደዚህ color theory፣ style፣ የተለያዩ ነገሮች የምናስተምርበት ቦታ ነው እና ይሄ ምንድነው color theory መማር አለባቸው። አንድ ሰው ቀይ ሆኖ እንደዚህ ልብስ ቢለብስ፣ ከ color ኡ ጋር እንደዚህ ቢለብስ፣ ከአካባቢ ጋር ከተለያየ ነገር ጋር ያው ዲዛይን ስታወጣ affect ሊያደርግ የሚችለው አንዱ color ነው። ስለዚህ color theory ሲባል ምንድን ነው? ይሄ RGB የሚባል red፣ blue፣ green የሚባሉ ዋና color ኦች የሚባለው primary color፣ secondary color እና tertiary color የሚባላሉ። Primary color ኦች አሉ። እነሱን በመቀላቀል ያው እነዚህ color wheel ናቸው። የተለያዩ ነገሮች አሉ። የ color type ኦች አሉ። እነዚህም ነገሮች አሉ። ከዛ እዚህ ጋር ደግሞ cool color እና warm color የሚባሉ ነገሮች አሉ። ተማሪዎቻችን ማለት ሰልጣኞቻችን ምንድነው በተቻለ አቅም ቢዝነሱ ላይ ሲገቡ ሊጠቅሟቸው የሚችሉ ናቸው ብለን የምናስቀምጠው ናቸው። ከዛ ውጭ ደግሞ ይሄ brand new color mix ለማድረግ አሁን ምሳሌ አንድ ሰው የራሱን ዲዛይን ወይም የራሱን brand color ይኑረው አሁን ከተባለ አሁን እኛ የኩል ፋሽን የራሱ color አለው። እዚህ ጋር ባሳየ ምናልባት ዝም ብለን ከሎጓችን ላይ ብንነሳ golden አለ፣ ጥቁር አለ፣ ነጭ አለ። ከዛ ደግሞ ሰማያዊ አጫዋች color ትኖራለች። ምናልባት ይሄ ያው አጠቃቀማችን ሊሆን ይችላል እና ሌላ ቦታ ላይ ላሳይ ይችላል። ስለዚህ ምንድነው አንድ ሰው brand የራሱን brand create ለማድረግ እነዚህ ነገሮች መጠቀም አለ። እሺ እንግዲህ ያው ስለመጣችሁ እናመሰግናለን። ያው ውዷ ባለቤቴን ላስተዋውቃችሁና እስኪ እሷ የምትለን ነገር ይኖራል።
እሺ፣ እኔ ሳምራዊት አዲሱ እባላለሁ። ከባህር ዳር ዩኒቨርሲቲ በ fashion design በዲግሪ ተመርቄያለሁ። ከዛ በኋላ ያው ከባለቤቴ ጋር የተለያዩ ስራዎችን በመስራት ላይ እንገኛለን።
ያው እንግዲህ እሷ ደብቀዋለች፣ fashion designer ነኝ አለች። ከዛ በኋላ ግን የሁለታችንን ግንኙነት ያው public አላረገውም ብላ ሊሆን ይችላል፣ አላውቅም። ባህር ዳር ዩኒቨርሲቲ ነው እዛው ነው የተዋወቅነው። እሷ fashion designer ነች፣ እኔ textile engineer ነኝ። እዛ modeling ኦቹ አካባቢ ላይ modeling ያው fashion design እንደመሆኑ እኔም እዛው አካባቢ እንሰራ ነበርም እናሰለጥን ነበር፣ አብረን እንሰራ ነበር።
ያው እሱ እንዳለ የተዋወቅነው እዛው ግቢ ውስጥ ነው። እኔ modeling ምሰራ ነበር። በዋነኛነት ደግሞ እዛው ተማሪ እያለን ነው የተዋወቅነው እና ብዙ አሳልፈናል። ይሄን እቅድም ነበረን ወደፊትም አብሮ ለመስራት እና ያው ከእግዚአብሔር ጋር አሳክተነው አሁን አብረን እየሰራን እንገኛለን ማለት ነው።
ስለዚህ ምንድን ነው እኛ እዛው ዩኒቨርሲቲ ውስጥ እያለን በዚህ ዘርፍ ያው እንግዲህ ከኛ ማለት ያው የተማረ ሰው መቼ መጨረሻው በዛው ዘርፍ ላይ የሆነ ውጤታማ መሆን አለበት በሚል ነገር አሰብን። ትምህርት ቤት መክፈት እንዳለብን የሆነ ደግሞ በዘርፉ ላይ የራሳችንን የሆነች ነገር በ garment ም ደረጃ ሊሆን ይችላል፣ በሱቅም በዲዛይን ቤትም መስራት እንዳለብን እዛው ነው የወጠን ነው አይደለ? ስለዚህ ከመውጣታችን I think ባልሳሳት ከ2 ዓመት በፊት ጀምረን ነው እንግዲህ።
ቴክኒክና ሙያም አስተምሬ ነበረ፣ አስተምር ነበር። ሌላ ደግሞ የኢትዮጵያ ጨርቃ ጨርቅ ኢንስቲትዩት ዋናው ይህን ዘርፍ የሚቆጣጠረው ኢንስቲትዩት አለ። እዛ ውስጥም ሰራ ነበረ።
እና ያው እንግዲህ ምንድን ነው ብዙ እውቀቶችን ለማግኘት ሞክረናል በዘርፉ ላይ የራሳችንን። ከዛ በኋላ ምንድን ያደረግነው እንትን ምንድነው መንግስት ባመቻቸው በጥቃቅንና አነስተኛ ተደራጅተን የጀመርነው ከእንትናችን በተጨማሪ ምንድነው ያለንን እውቀት ይዘን ወደዛ ቦታ ሄደን ተደራጀን። እንደ ማንኛውም ሰው እንደ ማንኛውም ዜጋ መስሪያ ቦታ አገኘን። በዛው ማሽኖችም ተመቻቹልን። ከዛ በኋላ ራሳችንን እያደረግን ለአርቲስቶች፣ ለታዋቂ ሰዎች የተለያዩ ደግሞ ጨረታዎችንም ምናምኖችንም እየሰራን ብዙ ነገሮችን ወጥተን ወርደን ያው እንግዲህ እንደዚህ ለማድረግ ሞክረናል። ምንድነው ያው እንግዲህ ተቋማችን ኩል ፋሽን እንደ ማንኛውም ሰው ሰው የመሰረተው ሆኖ መቼም የሰዎችን ማህበራዊ ኃላፊነትን መወጣት እንዳለብን ያው ሁላችንም ሰው መሆናችን መወጣት ያለብን ነገሮች አሉ። ዘወር ብሎ ህብረተሰቡንም የማየት ነገር፣ ሌሎች ደግሞ ስራዎች እንደዚህ ልብሶችንም እየሰራንም ደግሞ ለአንዳንድ ተቋማት ደግሞ በጎ የማድራጎት ስራዎች ላይ እንሰራለን።
እንግዲህ እሺ ቅድም አዘንጣለሁ ብለኛል።
አዎ ግድ ነው። ዛሬ እኛ ጋር የመጣ customer ም ሆነ እንግዳ የጎበኘን ሰው አዘንጠን እንሰዳለን እና ስለዚህ ለጋሼም ያው እንግዲህ ጋሼም በላቸውና እንዛንዘንጠው። ስለዚህ መጀመሪያ የምንጀምረው ምንድነው normal ያው እንግዲህ አንድ customer ሲመጣ ምንድነው የሚደረገው? Body measurement ይለካል ማለት ነው። ስለዚህ ከልኬታ ብንጀምር መጀመሪያ አንተ ስም ማን ነው? የ customer ኣችን customer ስም ይወሰዳል።
እስካኖ።
እስካኖ እስካኖ ተብሎ ይጻፋል። ከዛ ውጪ ያው ልኬታ እንወስዳለን። ስለዚህ ምንድን ነው የምናደርገው? ያው ይሄ ልጅ ቁመቱ በጣም ረጅም ነው።
ዞላ ነው።
ሞዴል ነው። በለው በለው በለው።
ስንት ነው?
በስማም አይ በጣም ትልቅ ትልቅ የሆነ ነገር።
ግን ስንት ነው? እሺ አማካኝ የሚባለው ትከሻ?
አይ ያው የወንድ ልጅ ትከሻ ሊበዛ ይችላል። ብዙም ያን ያህል እዚህ ነው እዚህ ነው አንልም። ምክንያቱም ሌሎች አድማጮች ወይ ተመልካቾቻችን ትንሽ ሞራል የሞራል
ስለዚህ የሚመለከተው
የሞራል ከዛ በመቀጠል ደግሞ ያው ቁመቱን ቀጥታ እንለካለን። ያው ብዙም የለም ግን የለም ያው ደስ ይላል።
የለም።
አይ ደስ ይላል።
ስድስት አለ።
አይ ደስ የስድስት እንግዲህ ይህን ይመስላል። እስኪ አሁን ነገሮችን ለመውሰድ ሞክረናል። አሁን ደግሞ ወደ ምንድን ነው የምንገባው? ወደ pattern ነው። ይሄ በዚህ ልኬታ መሰረት ወደ pattern ኣችን እንሄዳለን።
እሺ እንግዲህ ልክ ቅድም እንዳልከው አስውበኛል።
ይኸው ሽክ አድርገነዋል።
ሞዴሎች እንዲህ ነው የሚሉት?
እንግዲህ ማለት ያው እንግዲህ ያው በአጭር ሰዓት ቢሰራም እንዲሁ በቃ ለማስመሰል ሞክረናል። በቃ ከማስመሰልም በታይ ለማዘነጥ ሞክረናል። ስለዚህ ተመልካቾቻችንንም የሚያዩንም ሰዎች ደግሞ የራሳቸውን እንደዚህ አይነት ነገሮችን ተማሪዎቻችንም እንደዚህ እንዲሰሩ እኛም ደግሞ እንደዚህ እንደምንሰራ ለማሳየት ነው እሱን ያዘነጥ ነው። ስለዚህ ደስ ብሎናል።
በደንብ እኔም እንዳማረብኝ 100% እርግጠኛ ነኝ።
አይ በጣም አምሮታል በእውነት።
እንግዲህ ተመልካቾቻችን ኩል ፋሽን ዲዛይንን የት ያገኙታል?
ኩል ፋሽን ዲዛይን ማሰልጠኛ ተቋም እንግዲህ ለጊዜው ሁለት branch ነው ያለው። አንዱ ቤተል ሆስፒታል ጀርባ አለ ራሱ በትልቁ ያው ኩል ፋሽን ፎቅ ነው የሚባለው ራሱ እዛ ፎቅ ላይ ሁለተኛ ፎቅ ላይ እንገኛለን። ሌላኛው ደግሞ ሜክሲኮ ደብረ ወርቅ ህንፃ ጋር፣ ሜክሲኮ ደብረ ወርቅ ህንፃ ጋር 13ኛ ፎቅ ላይ እንገኛለን። ይሄ ነው እና ስልኮችም አሉን፣ የተለያዩ ስልኮች አሉ። በእነሱ ላይ ደውለው ማግኘት ይችላሉ።
ተመልካቾቻችን፣ በኩል ፋሽን ዲዛይን ያደረግነው ቆይታ ይህንን ይመስል ነበር። ኢንጂነር እሸቱ ደጉም ጥሩ ጊዜ ሰጥተውናል። እጅግ አድርገን እሳቸውንም እናመሰግናለን። ለእኔ እንኳን ያው ከድሮም ጓደኛዬ ናቸው፣ አብረና የተማርነው። እንግዲህ ተመልካቾቻችን፣ በቅድም በገለጹላችሁ እሳቸው መጥተው ቤታቸውን ይጎብኙላቸው እንላለን። ቀሪዎቹ የብስራት ከዚራ ፕሮግራማችን ይቀጥላሉ። እኛ እዚህ ጋር ጨረስን።